ሰላም ኢትዮጵያውያን፣ ከአማራ ሚዲያ ኮርፖሬሽን ዲጂታል ሚዲያ የሰው ሰራሽ አስተውሎት ዜናዎችን ይዤ ቀርቤያለሁ። ደጀን ነኝ። የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የሥራ ዘመን ዘጠነኛ መደበኛ ጉባኤውን ዛሬ ማካሄድ ጀምሯል። ጉባኤው እስከ የካቲት 7 ቀን 2017 ዓ.ም ይካሄዳል። በቆይታውም በተለያዩ ጉዳዮች ዙሪያ መክሮ አቅጣጫዎች እንደሚያስቀምጥም ይጠበቃል። ምክር ቤቱ የክልሉ መንግስት የ2017 በጀት ዓመት የ6 ወራት የልማትና የመልካም አስተዳደር እቅድ አፈጻጸም ሪፖርትን አድምጧል። ምክር ቤቱ በጉባኤው የአማራ ክልል ጠቅላይ ፍርድ ቤትና የክልሉ ዋና ኦዲተር የ6 ወራት ስራ አፈጻጸም ላይ እንደሚመክርም ተገልጿል። ምክር ቤቱ የተለያዩ አዋጆችን መርምሮ እንደሚያጸድቅም ይጠበቃል። በጉባኤው የመጨረሻ ቀን ውሎም የፍርድ ቤት ዳኞችን ሹመት ያጸድቃል። 1040 የሚሆኑ ፕሮጀክቶች በበጀት ዓመቱ እንደሚጠናቀቁ ርዕሰ መስተዳደር አረጋ ከበደ ተናገሩ። የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤ የመጀመሪያ ቀን ጉባኤውን ዛሬ አካሂዷል። በዛሬው ጉባኤ የተገኙት ርዕሰ መስተዳደር አረጋ ከበደ የክልሉን መንግስት የ6 ወራት የልማትና የመልካም አስተዳደር እቅድ አፈጻጸም ሪፖርት ለምክር ቤቱ አቅርበዋል። ርዕሰ መስተዳደሩ የ2017 ግማሽ በጀት ዓመት የክልሉን የወጪ አፈጻጸም ሪፖርት ሲያቀርቡ እንደተናገሩት ከጸደቀው 150.6 ቢሊዮን ብር በጀት ውስጥ ባሳለፍናቸው 6 ወራት 34.4 ቢሊዮን ብር ወጪ ተደርጓል። ከዚህ ውስጥ ለመደበኛ ስራዎች ማስፈጸሚያ 30.79 ቢሊዮን ብር ወጪ ተደርጓል። ቀሪው 3.59 ቢሊዮን ብር ደግሞ ለካፒታል ስራዎች የወጣ ስለመሆኑ ለምክር ቤቱ ጠቁመዋል። ያለውን ውስን ሀብት በመጠቀም የተጀመሩ የካፒታል ፕሮጀክቶችን በማጠናቀቅ በዚህ ዓመት ለመመረቅና ወደ ልማት ለማስገባት ልዩ ትኩረት ተሰጥቷል ብለዋል ርዕሰ መስተዳደሩ። ለፕሮጀክቶች ማስፈጸሚያ የሚውል 17.43 ቢሊዮን ብር መመደቡንም ተናግረዋል። 1040 የሚሆኑት ፕሮጀክቶች በ2017 በጀት ዓመት እንደሚጠናቀቁም ርዕሰ መስተዳድር አረጋ ከበደ ገልጸዋል። ከአማራ ሚዲያ ኮርፖሬሽን ዲጂታል ሚዲያ የተከታተላችኋቸው የሰው ሰራሽ አስተውሎት ዜናዎቻችን የእስካሁኖቹ ነበሩ። ለህብረተሰብ ለውጥ እንተጋለን። አማራ ሚዲያ ኮርፖሬሽን።